አላወኩም ነበር።
አንቺ የማትረቢ!
የእውነቴን ነው። በጣም ይቅርታ። እኔ እዚህ እንዳለክ ማለት እዚህ እንዳላችሁ እኮ እኔ አላወኩም ነበር።
ሂጂ ውጪ! አሁን ከዚህ ሂጂ ውጪ!
ቆይ እረፍት ቤተሰቦቿ ጋር ሄዳለች አላልሽኝም ነበር እንዴ?
እሱማ ምን እንደረሳች ባላውቅም እሱማ ቤተሰቦቼ ጋር ብላ እኮ ሄደች።
ቆይ እሺ በሩንስ ቀርቅሬዋለሁ ስትይ አልነበር እንዴ?
በሩን እንደቀረቀርኩት በደንብ እርግጠኛ ነኝ።
ታዲያ በመስኮት ገባች እንዴ ልጅቷ?
እንዴ ጭራሽ እኔንም እየተቆጣከኝ ነው እንዴ?
ለምንድን ነው የማልቆጣሽ? እሷ እኮ የሚስቴ ዘመድ ነች እንዴ። እዚህ አንቺ ቤት ያስቀጠረቻት እሷ መሆኗን ረሳሽው እንዴ? አለቀልኝ በቃ።
ቆይ ለዘመን የምትነግራት ይመስላል?
እኔ ምን አውቃለሁ፣ ግን ከነገረቻት እኔም ትዳሬን አንቺም የልብ ጓደኛሽን እንደምታጪ እወቂውሽ። ወይኔ ጉድ ተሰራሁ።
ሳትነግሪኝ አትሄጂም አልኩሽ እኮ። በሩን በደንብ እንደቀረቀርኩት እርግጠኛ ነበርኩ።
እኔ ስከፍተው ግን ምንም አልተቀረቀረም ነበር።
ቆይ ግን ለአንድ ለሶስት ሳምንት ቤተሰብ ጠይቃለሁ ብለሽ አልነበር እንደ ሄድሽው?
አዎ፣ ስልኬን ረስቼው ነው።
እና ስልክሽ መኝታ ቤቴ ምን ይሰራል?
እንደ ድንገት ቻርጅ ያደረግኩት እዛ ነበር።
ልትዋሽኝ እንዳትሞክሪ። ቆይ ምን ለማድረግ እየሞከርሽ ነው?
እውነቴን ነው እየነገርኩሽ ያለሁት። በቃ ድንገት ጠዋት መኝታ ቤቱን ላጸዳ ገባሁኝና ስልኬ ቻርጅ ሊዘጋብኝ ሲል እዛው ቻርጅ ያደረግኩት። ከዛ ረስቼው ወጣሁ።
ኧረ አንቺስ ሞት አይርሳሽ።
አልገባኝም። ቆይ ምንድን ነው ይሄ ሁሉ ስድብና እርግማን? ቅሌትሽን ስላየሁብሽ ነው?
ምን አልሽ አንቺ ውርጋጥ?
ምን ልትሆኚ ነው? ልመችኝ ነው? ነይ ምችኛ፣ ነይ ምችኝ። ለነገሩ አንቺ የምታደርጊ ጸጥ ብዬ ያዳመጥኩሽ እኔ ነኝ። ለማንኛውም እኔ መሄድ ነው። እሺ።
የት ነው የምትሄጂው? የቀረሽ ደሞዝ አለ እኮ አትወስጂም እንዴ?
አይገርምም? ዘበናዊ ለካ ሰራተኛዋ ለሰርግ ብላ ክፍለ ሀገር እንደገባች እስካሁን አልተመለሰችም።
ፋንቱ መቼም ወደዛ ቤት አትሄጂም አይደል?
ለምን አልሄድም? ዘመዴ አይደለች እንዴ? መቼም ተቸግራ እያየሁኝ ዝም አልላት።
ይኸውልሽ ፋንቱ፣ ለእኔ ችግር የለውም። ታደለ ግን ትዳሩን ያጠዋል። ይሄን ሚስጥር እባክሽን እባክሽን ለዘመናዊ እንዳትነግሪያት።
አሁን ተለሳለሽ አይደል? አይዞሽ፣ ያየሁትን ሚስጥር በጠቅላላ ለማንም ሰው አልናገርም። ምንም ቢሆን እኮ ታዴ ዘመዴ ባል ነው እና አንቺ ስታስቢው የእሱን ክፋት መፈልግ ይመስልሻል? እንግዲህ ከዚህ በኋላ የልብ ጓደኛሽ ቤት ነው የምንገናኘው ማለት ነው። መልካም ቀን ይሁንልሽ ወይዘሮ ሳራ።
አንተ ደግሞ አንሳው አንሳው አንሳው። Hello hello፣ ይኸው እንደፈራሁት ወደ ቤትክ እየመጣችልህ ነው።
አንቺ እንደነገርሽኝ አይደለችም። በጣም ትቆጣለች። በዛ ላይ ምግቤን እንኳን በሰዓቱ አላገኝም።
እኔ የምልሽ ፋንቱ፣ ስለ እኔዋ ሳራ ነው እንደዚህ እያወራሽ ያለሽው?
የአንቺዋ ሳራ ምናልባት ለሰራተኛ ጥሩ አትሆን ይሆናል። ዘበናይ ሰራተኛሽ ክፍለ ሀገር እንደሄደች አውቃለሁ። ካላስቸገርኩሽ እዚሁ አንቺ ጋር ብሆን ደስ ይለኛል፣ ቅር የማይልሽ ከሆነ።
እሱማ ሳራን እንዳይከፋት ነው እንጂ ለምን ቅር ይለኛል? ዘመዴም ቢሆን አግኝቼ ነው እኔ።
ደህና ዋልክ ጋሼ? መቼም ከስራ ነው አይደል?
ታዴ ደህና ዋልሽ አትላትም እንዴ?
ደህና።
እኔ የምልህ ታዴ፣ ትንሽ ከነ ሳራ ጋር አልተስማማትም እና እናንተ ጋር ልሁን እያለች ነው። ምን ትላለህ?
ማለት የት? እዚህ?
ምን ነው ችግር አለ እንዴ?
ኧረ ችግር የለም። በቃ ገብቼ ያረፍ ልበል።
እኔ የምልሽ ምን ነው ሲያይሽ እንደዚህ ተደናበረ?
እኔ እንጃ፣ እኔ ምን አውቄ። በቃ እኔ ወደ ውስጥ ልግባና እቃዬንም ላስቀምጥ። የሚሰራም ስራ ካለ ልስራ።
እሺ ልብስ ልቀይርና ትሰሪያለሽ።
ዋናዋ ጠላቴ ግን አንቺ ነሽ።
ምን አለ ከኔ አናት ላይ ወርደ መፍትሄው የምንፈልግ።
እንደ ልማዳችን ሆቴል ይሻለናል ብልሽ ቤቴ ካልሆነ ብለሽ ሙጥኝ አልሽ።
እኔማ እኮ ለአንድ ለሶስት ቀን ቤተሰቦቼ ጋር አይደለሁ ስትለኝ ቢያንስ ይሄን አጋጣሚ እንጠቀምበት ብዬ እኮ ነው።
ልጅቷ ከጠበቅናት በላይ አደገኛ ነች። እርግጠኛ ነኝ ይሄን setup ሆነ ብላ ነው ያደረገችው።
እሱ ልክ ነህ። ግንኙነታችንማ በሆነ መንገድ ደርሳበታለች ማለት እኮ ነው።
እስካሁን ግን ለዘመናዊ ያልነገረቻትም።
ስለዚህ ከኛ የሆነ የምትፈልገው ነገር አለ ማለት ነው።
እርግጠኛ ነኝ blackmail እያደረገች ነው።
ስለዚህ የሆነ ገንዘብ ሰተናት ለምን አትፋታንም?
እንዴ ጥያቄው እኮ በቀላሉ ትፋታናለች ወይ እኮ ነው።
እሱ የኔም ትልቁ ጥያቄ ነው።
ተጫወተችብኝ።
ቱርኮች ናቸው ሻይ የሚወዱት ይባላል፣ ግን ከኔ አይበልጡም። ልቅዳልህ?
ምንድን ነው ፍላጎትሽ?
ከሻይ ውጪ ማለትክ ነው?
ብዙ smart ለመሆን ባትሞክሪ ጥሩ ነው።
አንተም ብዙ ልትቆጣኝ ባትሞክር መልካም ይመስለኛል። የዘመዴ ጓደኛ እጮኛ።
ምንድን ነው ፍላጎትሽ?
ገንዘብ። ከሁለታችሁም ጠቀም ያለ ገንዘብ ፈልጋለሁ።
የእሷን ተይውና እኔ ምን ያህል ብር ልስጥሽ?
200,000 ብር።
ምን?
ምናልባት የእሷንም ጨምሬ አብሬ ከፍልሻለሁ ካልከኝ የሁለታችሁን አራት ማለት ነው።
እየቀለድሽ ነው?
እኔ ምን አገባኝ። እምቢ ካላችሁ ሚስጥራችሁን በጠቅላላ ለዘመዴ ነግራትና አንተም ትዳርህን እሷም የልብ ጓደኛዋን ታጣለች ማለት ነው።
ይኸውልሽ፣ ቀልዱን ተይና 20,000 ብር እሰጥሻለሁ። ከነ ሚስጥርሽ ከዚህ ትጠፊያለሽ።
እኔ 30,000 ብር ልስጥክና ለዘመዴ ሁሉንም ልንገራት። ቢያንስ ህሊናዬ እረፍት ያገኝልኛል።
እሺ 30,000 ብር አድርግልሻለሁ።
180 አደርግልሃለሁ። ለሁለት ሲሆን 360,000 ብር ማለት ነው።
የመጨረሻ 40,000 ብር አድርግልሻለሁ።
የመጨረሻ 150 አደርግልሃለሁ። ለሁለት ሲሆን 300,000 ብር ማለት ነው። ከዚህ በታች ስለማልወርድ አንተም ከዚህ በላይ ባትወጣ ይሻልሃል።
የተረገምሽ ነሽ። እሺ
እኔ እንዲህ ከተባልኩ አንተ ምን ልትባል ነው? ምን ይፈናጠርብኛል? ቀድመ ነበር መጠንቀቅ።
ምታይ ሳርዬ፣ ፋንቱ ለሻይ ያላትን ፍቅር ልነግርሽ አልችልም። ያኔ ከክፍለ ሀገር እንደመጣች እኔ ጋር ነበር ያረፈችው። ቀን ሙሉ የሻይ ጀበና ጥዳ ነበር የምትውለው።
ጭራሽ ምግብ በአግባቡ አትሰጠኝም አለችሽ?
እሱን እንኳን እኔም አላመንኳትም። ምክንያቱም ሰራተኛ ሄዳ እንደቀረችብኝ ስለምታውቅ እኔ ጋር ለመሆን የፈጠረች ምክንያት እንደሆነ አውቄባታለሁ።
አይደል?
ምን ሆነሻል? ከመጣሁ ጀምሮ እኮ ልክ አይደለሽም። መቼም በፋንቱ ጉዳይ አይደለም አይደል?
አይ ዝም ብዬ ነው።
ዝም ብለሽማ አይደለም። ታውቆሻል። ያ ሁላ ፈገግታሽ እኮ ጠፍቷል። ምን ነው አታነሺውም እንዴ?
አይ ማልፈልገው ስልክ ስለሆነ ነው።
እርግጠኛ ነሽ ግን ደህና ነሽ አንቺ?
ወይ ዜድ ደግሞ ደህና ነኝ አልኩሽ አይደል እንዴ? ምን
ምን ነው ችግር አለ?
አይ የለም። ሻይ ልጨምርልሽ?
ረሳሽ እንዴ? እኔ እኮ ሻይ አልጠጣም።
ውይ ቡና ማለት ነው። ቆይ አንዴ መጣ።
ምን ሆና ነው ባንዴ እንደዚህ ድንብርብሯ የወጣው?
ለሁለት 300,000 ብር ነው የጠየቅኳቸው። ያው እንግዲህ እሱን መክፈል ከቻሉ እኔም ሚስጥራቸውን ልደብቅላቸው ማለት ነው። ግን ምናልባት ነው።
እየቀረጽሽ ነው?
አዎ፣ ያው እኔ diary ን በድምፄ ነው የሚይዘው፣ ትንሽ ለየት ለማለት ማለት ነው።
ጥሩ ዘዴ ነው።
ቆንጆ ምሳ ሰርቼልሻለሁ። ቢና ቡና ላፍላልሽ።
አይ አመሰግናለሁ። አሁን ሳርዬ ከሁሉንም አድርሼ መጣ።
ሳራ ጋር ሄደሽ ነበር?
አዎ ሄጄ ነበር፣ ግን በጣም ተረብሻ ነበር። ያልነገርሽኝ ነገር አለ?
አይ የለም።
እርግጠኛ ነሽ?
ምን ጠረጠርሽ?
አላውቅም፣ ግን ጓደኛዬን ከዚህ በፊት እንደዛ ተረብሻ አይቻት አላውቅም። ለዛ ነው የጠየኩሽ።
ምናልባት ሌላ ነገር ይሆናል ያስጨነቃት። እመኚኝ፣ ከኔ ጋር ግን ምንም የሚያገናኘው ነገር የለም። አንድ ብርጭቆ ሻይ ልቅዳለሽ?
ሻይ እንደማልወድ እያወቅሽ አውቀሽ ነው አይደል የምትጠይቂኝ?
ገና ሳትቀምሺው ውደጂው አትውደጂው በምን እርግጠኛ ሆንሽ?
ልክ አንቺ ሳትቀምሺው ቡናን እንደጠላሽው ነው የጠላሁት ብልሽስ?
እንደዛ ከሆነ መሸነፌን አውቄ አፌን ዘጋለዋ። ባይሆን እኔ ልጠጣ።
እቺ ብጣሻ እንደዚህማ ልትበጣጠስብኝ አችልም። እሺ
እሺ፣ ቆይ አሁን ምንድን ነው የምናደርገው? ገንዘቡን ካልሰጠናት እኮ በእልህም ቢሆን ለዘበናዊ መናገሩ አይቀርም።
ያንተን አላውቅም። እኔ ጋር ያን ያህል ገንዘብ የለም። አይደለም ለእሷ ምሰጣት ቀርቶ 74 ሳንቲም የለኝም።
ነገሩ አንቺ ምን አለብሽ?
ምን ማለት ነው? ምን አለብሽ? እኔም እኮ ጓደኛዬ ላይ ነው cheat ያደረኩት።
ቢሆንም ከኔ አይብስም። ትዳሬን እኮ ነው የማጣው።
ቆይ ግን ምን ማስረጃ አላት? በአይኗ ብቻ አይደል እንዲያየችን?
እና ማየት ብቻ ይበቃ? ዘመዷ እኮ ይሄን ወሬ ፈጥራ እንደማታወራ ታውቃለች።
እና ምን እናድርግ ነው የምትለው?
መፍትሄ ፍለጋ መሰለኝ አንቺ ጋር የመጣሁት። መልሰሽ እኔኑ ትጠይቀኛለሽ?
እኔ ምንም ልልክ የሚችለው ነገር የለም። ከፈለክ የራስን ድርሻ ስጣት።
እኔማ 100,000 ብር ድረስ ልስጥሽ ብያት ነበር፣ ግን 300,000 ብር ካልሆነ ሞቼ እገኛለሁ አለች።
አይገርምም? ያንን ገንዘብ እንኳን ብትወስድ ሌላ ገንዘብ ደግማም ጠይቆ አይቀርም። እጇ ላይማ የሆነ ነገር ሳትይዝ እንደዚህ ልትሆን አትችልም።
የሆነ ነገር ስትይ ምን አይነት ነገር?
በነገራችን ላይ የዘመዴ ባልና አሰሪ ድብቅ የፍቅር ግንኙነት እንዳላቸው ካወቅኩ ቆይቻለሁ። ለዚያም ነው መኝታ ቤታቸው ውስጥ ፍቅር እየሰሩ በድብቅ ቪዲዮ ቀርጬ ያስቀመጥኩት።
አንቺ እርጉም!
መታሃል እንዴ ዘመዴ ባል? አይገርምም፣ አላወቅኩም ነበር።
ጭራሽ ቪዲዮም ቀርጸሽናል።
ያው የግድ ለዘመዴ የማቀርበው መረጃ ያስፈልገኝ ነበር።
ከኔ ምንድን ነው የምትፈልጊው?
ምንም፣ ግን ጊዜ የለኝም። ገንዘቡን አዘጋጃችሁልኝ? በነገራችን ላይ የቪዲዮውን ኮፒ ለሁለታችሁም በቴሌግራም ልኬላችኋለሁ።
አንቺ እባብ!
ምን ልትሆን ነው?
ምንድን ነው? ምን ሆናችኋል? ታዴ ምን ሆነሃል? ምንድን ነው የተፈጠረው? ምን ሆናችሁ ነው?
ምንም። ቡና ላፍላልሽ።
ምንድን ነው የተፈጠረው?
ምንም።
ነግሬ ነበር እኮ እቺ ልጅ መቼም እንደማትፋተን መጀመሪያም ነግሬ ነበር።
ገንዘቡን ከየትም አምጥተን መስጠት አለብን።
ገንዘቡን ብንሰጣትም መቼም አትፋታንም እሷ።
ማለት ድጋሜ ታስፈራራናለች እያልሽኝ ነው?
እመነኝ፣ መኪናህንም ነው የምታሸጥ።
እኔ አሁንስ ከእሷ ይልቅ አንቺ ነሽ እያስፈራሽኝ ያለው።
ይኸውልህ ያለን አማራጭ አንድና አንድ ብቻ ነው።
No no፣ በፍጹም እንደዚህም አይሆንም። እንዴ የፈለገው ይመጣል እንጂ እኔ ጨክኜ የሰው ነፍስ አላጠፋም።
እስኪ ተረጋጋ። ሲጀመር ነው ነፍስ እናጥፋ የሚል ቃል ወጣኝ።
እንዴ እና ታዲያ ይሄ ምንድን ነው?
ማሳበጃ።
ማለት ልናሳብዳት?
ጉዳችንን እስከ መጨረሻው ልናስረሳበት ነው የሚባለው።
ቢያንስ ከምንገላት ይሻላል። ያው ይሄም ከባድ ቢሆንም።
አይ እንግዲህ አትበቅበቅ ወደዛ። ይኸውልህ ይሄን መድኃኒት ውሰድና የምትበላበት ወይንም ደግሞ የምትጠጣበት ነገር ውስጥ አድርግና ስጣት።
ሻይ በጣም ትወዳለች።
ስለዚህ ሻይ ውስጥ ጨምረህ ስጣት፣ ግን ደግሞ በጥንቃቄ መሆን አለበት።
ከዛስ?
ከዛማ አንተ ጠጥተህ እኔ አብድልሃለሁ። ለነገሩ በዚህ ድንዝዝነት አላበድኩም ብለህ ነው። ይኸውልህ ሚስጥራችን መች እንደሚወጣ ስለማይታወቅ አሁኑኑ ብትፈጥን ነው የሚሻለው። እንካ ያዘው።
ልቀቂኝ!
አይዞሽ፣ አይዞሽ። ወይኔ እህቴ።
አበድኩ አበድኩ ካባ ልቀቂኝ ብዬሻለሁ ሴትዮ ልቀቂኝ! ልቀቂኝ!
አይዞሽ አይዞሽ እህቴ አይዞሽ አይዞሽ አይዞሽ። ምን ሆነሽብኝ ነው ባንተ እንደዚህ ሆንሽ? ምን አጋጥሞሽ ነው እህቴ?
ልቀቂኝ ብዬሻለሁ! ልቀቂኝ!
አይዞሽ አይዞሽ። Hello ታዴ፣ ቶሎ በል ድረስልኝ፣ ድረስልኝ። አግኝቻታለሁ። ቶሎ በል ቶሎ በል።
ኧረ ፖሊስ ልታመጣብኝ ነው! ልቀቂኝ አንቺ ሴትዮ! እኔ ሌባ አይደለሁም! ልቀቂኝ! ልቀቂኝ! ልቀቂኝ ብዬሻለሁ!
ሰሞኑን እንደዛ ስትጨናነቅ መቼ ይመጣል ብዬ አሰብኩ። እሺ አሁን ምን ነካት ይባላል?
እኔ ምን አውቄ። ሰሞኑን እኮ ደህና ነበረች። ድንገት እኮ ነው ቀይሬ ያለችው።
ወይኔ ዘመናዊ የሰው አደራ በላ።
አንቺ ምን አደረግሽ?
ምን ማለት ነው ታዲያ? አንቺ ምን አደረግሽ ማለት? እኔ አይደለሁ እንዴ ከእናቷ ለአዲስ አበባ ትለወጣለች ብዬ ያመጣሁት?
እና አሁንስ ምን ችግር አለው? መልሰሽ ትልኪያታለሻ። አሁን ምንም አማራጭ የለሽም። ጸበሉንም ምኑንም እንዲሏት እዛው እናቷ ጋር ብትመለስ ይሻላል።
በፍጹም አላደርገውም። ምክንያቱም መታመሟን ራሱ ያቺ በሽተኛ እናቷ እንድትሰማ አልፈልግም።
እና እዚህ ልትኖር?
ምን ችግር አለው?
ችግርማ የለውም። አይ እኔማ እዛው ጸበሉንም ብትከታተል ይሻላታል ብዬ ነበር።
ለጸበሉም ለሕክምናውም ቢሆን እኔ ጋር ሆና እከታተላታለሁ። በጠዋት እንደውም ነገ የአእምሮ ሐኪም ቤት ይዘናት እንሄዳለን።
እሺ።
ስልኳን አገኘከው?
ስልኳ ላይ ምንም ነገር የለም።
ምን ማለት ነው? ምንም ነገር የለም ማለት?
ይኸው ካላመንሽኝ ራስሽ ማየት ትችያለሽ። Pattern ኡን አስከፍቼዋለሁ።
ምንም ነገር የለውም እኮ። ቆይ የተቀረጸው ቪዲዮስ?
ራሷ በድምፅ የቀረጸችውም record ጠፍቷል።
እቺ የተረገመች አብዳም አልተወችንም ማለት ነው።
እርግጠኛ ነኝ ወይ በ flash ወይ በ memory የሆነ ቦታ አስቀምጣለች ማለት ነው። እንደዛ ከሆነ ደግሞ ሁለታችንም አለቀልን።
ከቤት ውጭ የት ልታስቀምጠው ትችላለች ታዲያ?
ቤት ውስጥ ፈልጌው ነበር፣ ግን ላገኘው አልቻልኩም።
ስለዚህ አሁንም ይሄ ነገር አላለቀም ማለት ነው።
ዘመናዊ የአእምሮ ሐኪም ቤት ወስዳታለች። ከዳነች የኛ የመጨረሻ ነው የሚሆነው። ምን አለ እስከ መጨረሻው ገላግለናት በሆነ ኑሮ።
አሁን የእሷ ማበድና መሞት ምንም የሚፈጥር ነገር የለም። ይኸውልህ ያንን የቪዲዮና የድምፅ ቅጂ ባለቤት ከማግኘቷ በፊት እኛ እጅ መግባት አለበት። ፍጠን ፍጠንና አገኘው።
እንግዲህ ቤት ውስጥ የቀረኝ ቦታ የለም፣ ግን ላገኘው አልቻልኩም።
ምናልባት ውጭ ሌላ አጋዥ ይኖራት ይሆን እንዴ?
እኔም የጠረጠርኩት እሱ ነው። ከሆነ ግን አለቀልን ማለት ነው።
እቺ የተረገመች ህይወታችንን አመሰቃቀለችው እኮ። እና አሁን እንዴት ናት?
እንግዲህ ዶክተሩ መድኃኒት ሰጥቷታል።
እና አሁን ተሽሏታል?
ምንም ለውጥ የላትም። ዝም ብሎ ያስተኛታል። ግን ምናልባት ብዬ የቀን ውሏን record ስለምታደርግ እዛ ላይ የሆነ ነገር አገኛለሁ ብዬ ነበር። ምንም ያገኘሁት ነገር የለም።
እንዴት ማለት ያጥፍሰዋለች ነው የምትይኝ?
እኔም ግራ የገባኝ እሱ ነው። እሷ እንዴት ልታጠፋው ትችላለች?
ነግሬሽ ነበር እኮ እንዲሁ እብድ ወቃሽ አያርገኝና ልጅቷ እኮ ግራ ነገር ናት።
ሳራ
ይቅርታ ውዴ፣ አንቺን እንኳን ለማስከፋት ፈልጌ እኮ አይደለም። ግን እኔ ጋም እያለች እኮ ውሎዋን record ታደርገውና ታጠፋዋለች።
የምርሽ ነው?
ሙች ስልሽ ቆይ የምታጠፊ ከሆነ ለምንድን ነው record የምታደርጊው ብዬ ስላት በቁጣ ያገባሻል ትለኛለች። ህመሙ ዛሬ ነው የጀመራት ብለሽ ነው?
እና እስከ ዛሬ ለምን ይሄንን አልነገርሽኝም?
እንዴት ብዬ ነው ዘመድሽ ትንሽ ወፍፍ ያደርጋታል ብዬ የምነግርሽ ዜድ?
አንቺንም እኮ በጣም ትቆጣኛለች። ምግብን በሰዓቱ አትሰጠኝም ነበር የምትለው።
እና እስከ ዛሬ ስታውቂኝ እኔ እንደዚህ አይነት ሰው ነኝ እንዴ?
ወይኔ እህቴ፣ እስከ ዛሬ አጠገቤ ሆና ሳልረዳት ቀረ። ወይኔ ወይኔ ወይኔ።
እንዴት አንድ memory ወይም flash ማግኘት ያቅትሃል?
እንዴ እኔ ምን ላድርግ? ዘበናዊ እስክትታዘበኝ ድረስ እኮ ያልፈለግኩበት ቦታ የለም።
እና ዝም ብለን እንቀመጥ ነው የምትለው?
ታዲያ ምን ምርጫ አለንሽ?
ለነገሩ የውጭ ሰው እጅ ገብቶ የሚሆን ኖሮ እኮ ወይ አንተ ጋር ወይ እኔ ጋር ይደወል ነበረ።
ልክ ነሽ። ምናልባትም ራሷ አጥፍታው ሊሆን ይችላል።
ልጅቷ እንኳን እንደዚህ አይነት ልጅ አይደለችም። ቆይ ለምን ታጠፋዋለች? ቪዲዮም ሆነ እኮ የድምፅ ቅጂው የሁልጊዜም ዋስትናዋ ነው።
እኔ አሁንስ ጭንቅላቴ ሊፈነዳ ነው።
ወይኔ እንደው ምን ሆነሽብኝ ይሆን? ምን አቅም ሰውብኝ ይሆን እንደዚህ ሆንሽብኝ?
እያለቀሽ ነው እንዴ? አብረን እናልቅስ፣ አብረን አልቅሰን አብረን እንሳቅ።
አይዞሽ አይዞሽ የኔ ውድ፣ እስከ መጨረሻው አብሬሽ ነኝ። እሺ?
እምቢ አልፈልግም።
አይዞሽ።
እኔ እንድስቂ ነው የምፈልገው። ሳቂያ ሳቂ።
ወይ ጣጣዬ፣
ወይ ጣጣዬ፣ ወይ ጣጣዬ። አሁን አልቅሽ። አሁን የምታለቅሽበት ሰዓት ነው። ማነክ አንተ ማነክ? ሳይቀድሙኝ ቀድሜ አብጄ ጨርቃቸውን አስጥዬ አሳበድኳቸው።
ይቺ ልጅ እኮ ምንም ለውጥ የላትም።
ምን ላድርግ ታዲያ? ታዲያ አውጥቼ ሜዳ ላይ አጥላት
እንዴ? ወደ ቤተሰቦቿ እዛው ገጠር መልሻታ። እንዴ እኛ ይሄን ያህል አላሳበድናት። አልበዛም እንዴ?
አልበዛም እንዴ? አልበዛም? ሰራውለት ሰራውለት። ሊያሳብደኝ መጥቶ እኔ ራሴ ቀድሜ አብጄ ጠበቅኩት።
አይዞሽ የኔ ውድ፣ ነገውኑ አማኑኤል ገብተሽ ታገግሚያለሽ። ያ ባይሆን እንኳን ጸበልም ቢሆን ወስጄ ከፈጣሪ በታች አድንሻለሁ። ይሄ ቃሌ ነው።
እምቢ።
አይዞሽ።
እኔ ጓደኞቼ ጋር መሄድ ነው የምፈልገው። ጓደኞቼ ጋር ውሰጂኝ። እየጠሩኝ ነው። ድምጻቸውን እየሰማሁት ነው።
ቆይ ግን ለምንድን ነው እንደዚህ የምትጨናነቀው? እስካሁን የተፈጠረ ችግር አለ እንዴ?
ጭንቀታችን ስለ ነገው እንጂ ስለ ዛሬው እኮ አይደለም።
ነገም ቢሆን ምንም ነገር አይፈጠርም። አሁን እባክህ እሱን ተውና ዘና እንበልበት።
እባክሽ ታይራፊ።
አሃ ለካ ሁሉም ነገር እውነት ነበር። እኔ እኮ በአይኔ ላረጋግጥ ብዬ ነው እንጂ ሁሉም ነገር ፋንቱ ከነገረችኝ ቆይታለች ቆይታለች ከነገረችኝ። የምን ፖስታ ነው? ማነው በበር ስር ያስቀመጠው? ፈጣሪ ሆይ መልካም ዜና አድርገው።
እኔን አታውቂኝም፣ ዘመድሽ ግን በደንብ ታውቀኛለች። ምናልባት የሆነ ነገር ከሆንኩ ለአንቺ እንዳደርስልሽ አዝዛኝ ነበር።
ምንድን ነው ይሄ memory? መልእክቱ ያለው እዚህ ላይ ነው ማለት ነው። እናንተ ነበራችሁ ለካ ዘመዴን ጉዳችሁ እንዳይወጣ ያሳበዳችኋት።
ዜዶ
ስሜን አትጥራ አንተ እርጉም! ሁለታችሁንም እበቀላችኋለሁ፣ አልለቃችሁም። ዘመዴን እንዳሳበዳችኋት እበቀላችኋለሁ። ቅጣታችሁን ታገኛላችሁ። አልለቃችሁም።
ሲጀመር እኛ ዘመድሽን ማሳበዳችን ምን ማስረጃ አለሽ? ሲቀጥል ደግሞ እሷ ነች በቪዲዮ አስፈራርታ ገንዘብ የጠየቀችን።
እውነቴን ነው። አንቺን ጓደኛዬ ብዬ የቀረብኩሽ ግን የተረገመች ትሁን። ችግር የለም። ጉዳችሁን ዓለም እንዲያውቅ አድርጌ እበቀላችኋለሁ፣ እበቀላችኋለሁ።
ምን?